ትምህርት ለሀገር ልማትና እድገት ቁልፍ ሚና ያለው መሳሪያ መሆኑ ይታወቃል። መንግስትም ይህን ችግር በመገንዘብ ከፍተኛ መዋለ ንዋይ መድቦ አዲስ የትምህርትና ስልጠና ፖሊሲ በመቅረጽና የተለያዩ ፕሮግራሞችን በመዘርጋት ብሎም የትምህርት ግብዓቶችን በማሟላት ከፍተኛ እንቅስቃሴ ሲያደርግ ቆይቷል። በያዝነው የትምህርት ዘመንም የትምህርት ጥራትን ለማስጠበቅ እየተሰሩ ያሉና ሊሰሩ የታቀዱ ስራዎች ያሉ ሲሆን፣ በተለይም የአንደኛ ክፍል ተማሪዎችን 3 ወር ባልሞላ ጊዜ ውስጥ ማንበብ፣ መጻፍና ማስላት እንዲችሉ ማድረግ የተቻለበት ደረጃ ላይ መድረስ ተችሏል። የተለያዩ አደረጃጀቶችን ተጠቅመው ማጥናት በመቻላቸውና የመምህራንና የወላጆች ድጋፍና ክትትል ጠንካራ በመሆኑ በአጭር ጊዜ ውስጥ ማንበብ፣ መጻፍና ማስላት እንደቻሉ በደብረ ማርቆስ ከተማ አስተዳደር የንጉሥ ተክለ ሃይማኖት ትምህርት ቤት የአንደኛ ክፍል ተማሪ የሆነችው መቅደስ አንተነህ እንደሚከተለው ነግራናለች።
ለዚህ የበቃ ነው በሰፈርና በ class ተደራጅተን በማጥናታችን ነው። እንዲሁም ያልበቁ ተማሪዎችን እንትን እያል በልማት ቡድናችን መሰረት እየተወያየን እንዲበቁ አድርገናቸዋል። እንዲሁም በሰፈር እየተደራጀን በአደረጃጀታችን ቤተሰቦቻችን ጋር እንትን ይሉናል፣ ይረዱናል። ቤተሰቦቻችን የሚረዱን አሁን ምሳሌ በስድስት ሆነን በሰፈር ብንደራጅ አንድ ላታችን ቤት እንሄድና እንትን እንላለን፣ እናጠናለን። የዛን ሰዓት በምናጠናበት ሰዓት ቤተሰቦቻችን ይከታተሉናል። እኔ word construct አደርጋለሁ፣ sentence ም እንደዚሁ አነባለሁ። አስፈላጊ ነገሮችን ሁሉ ሲሰጠኝ ይሰራሉ። በደረጃ ይመጣ ቀጣይ በቃ ጠንክሬ ሰርቼ ከ class አንደኛ ወጥቼ double ለማለፍ እፈልጋለሁ።
በንጉሥ ተክለ ሃይማኖት አንደኛ ደረጃ ሙሉ ሳይክል ትምህርት ቤት የአንደኛ ክፍል መምህር የሆኑት ዮናስ ዝቅ አርጋቸው እንዳሉት፣ ተማሪዎች በሚገባቸው መልኩ የተለያዩ ስልቶችን በመጠቀምና ፊደላትን በመቅረጽ ብሎም ተራማጅ፣ ፈጣንና ገስጋሽ ተማሪዎችን ለይተን በማደራጀታችንና መደገፍ በመቻላችን ውጤታማ የሆነ ስራ መስራት ችለናል ብለውናል።
የተለያዩ ጥያቄዎችን በመጠየቅ፣ ፊደላትን በመስጠትና በማሳየት፣ የቻሉትን ላልቻሉት እንዲያስተምሩ በማድረግ፣ እንደገና ደግሞ የተሻሉትን ልጆች እኛ ደግሞ በበለጠ በማበረታታት ቡድን በመመስረት በክፍል ውስጥ ያ ቡድን ሶስት ደረጃዎችን የያዘ ነው። ተራማጅ፣ ፈጣንና ገስጋሽ ተማሪዎች አሉ። እርስ በርስ እንዲተጋገዙ በማድረግ፣ በሰፈር ደግሞ እንደገና በማደራጀት፣ በሰፈር ስናደራጅ ስድስት ስድስት ተማሪዎች ናቸው። በየሳምንቱ እየተገናኙ የሳምንቱን ትምህርት አንድ ላይ በማጥናት፣ ችግር ካለባቸው የልማት ቡድን ተጠሪ አለ። ለልማት ቡድን ተጠሪው ያቀርባሉ የከበዳቸውን ነገር። የልማት ቡድኑ አንድ ላይ በመሆን የከበዳቸውን በቀላሉ እያስረዳ፣ ልክ ትምህርት ቤቱ በእያንዳንዱ ትምህርት ግብ እንደጣለ ሁሉ እያንዳንዱ ተማሪ በሙሉ ግብ ጥሏል። እዚያች ግብ ላይ ለመድረስ ሁሉም እየተፍጨረጨረ፣ ከዚህ በተጨማሪ ወላጆችም በሰፈር ተደራጅተው በየቤታቸው እየሄዱ የሚማሩትን ልጆቻቸውን ለአንዳንድ ሰዓት ያህል በማገዝ እዚህ ደረጃ ደርሰዋቸዋል። ተማሪዎች ከግባቸው በላይ ነው የመጡት። ትምህርት ቤቱ የጣለውንም ግብ አልፈው በአሁኑ ሰዓት ታህሳስ 25 ነው ዛሬ፣ 96.2% ደረጃ ላይ ደርሰዋል። በዚህ አይነት ነው ልጆችን እንዲበቁ ያደረግናቸው።
የንጉሥ ተክለ ሃይማኖት ከዚህ በፊት ብዙ ምሁራንን ያፈራ መሆኑንና በአሁኑ ሰዓትም የትምህርት ጥራትን ለማስጠበቅ በተለይም የአንደኛ ክፍል ተማሪዎች በሁሉም የትምህርት እስከ ታህሳስ 30 ከ98% በላይ እንዲበቁ ለማድረግ ጥረት እየተደረገ መሆኑንና ተማሪዎች ያላቸውን ብቃት እንደየፍላጎታቸው እንዲጠቀሙ የራዕይ መንደር ግንባታ እንደተመቻቸላቸው የትምህርት ቤቱ ርዕሰ መምህር የሆኑት አቶ ይሁኔ በላይ እንደሚከተለው ገልጸውልናል።
የንጉሥ ተክለ ሃይማኖት አንደኛ ደረጃ ትምህርት ቤት በቀድሞ የጎጃም ክፍለ ሀገር የመጀመሪያ ደረጃ በመሆን ዓለም አቀፍ ምሁራንን በማፍራት፣ የአገር አቀፍ የሆኑ ምሁራንን በማፍራት አስተዋጽኦ ሲያደርግ የቆየ መሆኑ ይታወቃል። ይህን አርአያነት የነበረውን ተግባር በማስቀጠል አሁንም በትምህርት ቤታችን ስራዎችን በማጠናከር የተለያዩ ስራዎችን በመስራት ላይ እንገኛለን። ከነዚህ ውስጥ ከነሰራቸው ስራዎች ውስጥ አንደኛ የአንደኛ ክፍል ተማሪዎችን ማስቻል፣ በሁሉም የትምህርት አይነት በአማርኛ፣ በእንግሊዝኛ፣ በሂሳብ 98.5% እንዲያነቡ እንዲያሰሉ ማድረግ ተችሏል። ይሄን ለማድረግ የተጠቀምንባቸው system ኦች አሉ። ወይም ተማሪዎችን ለማብቃት የተጠቀምንባቸው system ኡ አንደኛ መምህራን ስራቸውን ጠንክረው እንዲሰሩ በትምህርት ቤቱና በትምህርት ቤቱ አመራር ጠንካራ የሆነ የማበረታቻ ስርዓት በመመስረትና በማነሳሳት አንደኛው system ኣችን ነው። ሁለተኛ በየ section ኑ 34 section አሉ። በእያንዳንዱ section ውስጥ የወተማ አደረጃጀት በመመስረት ወተመው በ class ውስጥ በመገኘት በ class ዋ ውስጥ ያለችትን የ resource ችግር፣ የክህሎት ችግር በመቅረፍ በመስራታቸው። ሶስተኛ መምህራን ደከመኝ ሰለቸኝ ሳይሉ በ class ውስጥ ያሉ ተማሪዎችን ለማብቃት ጥናትና ምርምሮችን በማድረጋቸው።
የደብረ ማርቆስ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ብርሃኑ መኩሪያው እንዳሉት በትምህርት ዘመኑ በከተማው ያለውን የትምህርት እንቅስቃሴ ውጤታማ ለማድረግ በተደረገው ዘርፈ ብዙ ጥረት በርካታ የአንደኛ ክፍል ተማሪዎችን በአጭር ጊዜ ውስጥ ማብቃት መቻሉንና የተማሪ ማቋረጥ እንዳይከሰትም ከመምህራን፣ ከተማሪ ወላጆችና ከሌሎች አጋር አካላት ጋር ትስስር ፈጥረው እየሰሩ መሆኑን ተናግረዋል።
ከተማችን አጠቃላይ የትምህርትን እንቅስቃሴ ውጤታማ ለማድረግ በመጀመሪያ አንደኛ ክፍል ላይ መስራት ካለብን ስራዎች ትልቁና ዋነኛው ተማሪዎችን በ3 ወር ውስጥ ማንበብ፣ መጻፍ፣ ማስላት ማስቻል ነው። በዚህ መሰረት በከተማችን ውስጥ 2230 ተማሪዎች አሉ። እነዚህን ተማሪዎች በአማርኛም በእንግሊዝኛም በሂሳብም 100% በቅተው ዛሬ እንደ ከተማ ችቦ ለኩሰናል። ይሄ ደግሞ በዋናነት ዋና ፋይዳው ምንድነው? ተማሪዎቻችን የፉክክር መንፈስ መፍጠር፣ የፉክክር መንፈስ መፍጠር ብቻ ሳይሆን በአመቱ መጀመሪያ ላይ የተረከብናቸውን ተማሪዎች እና የአንደኛ ክፍል ህጻናትን በተገቢ መንገድ ከወላጅ ጋር በመገናኘት፣ ከመምህራን ጋር በመገናኘት፣ በአጠቃላይ በማህበረሰብ ውስጥ ማንበብ መጻፍ የማይችል ህፃን እንዳይኖር አልመን በመስራትና በተለይም ደግሞ ለሁሉም የክፍል ደረጃዎች መሰረታዊና ወሳኝ ስለሆነ አንደኛ ክፍል ላይ ትልቅ የሆነ የርብርብ ማዕከል አድርገን በዛሬው ዕለት እንዳያችሁት ተማሪዎችን በአማርኛም በእንግሊዝኛም በሂሳብ እንዲጽፉ እንዲያሰሉ ያደረግንበት ሁኔታ ነው ያለ። በተለይ በአመቱ መጀመሪያ ላይ የተረከብናቸው ከ24 ሺህ በላይ ተማሪዎች አሉ እንደ ከተማችን። እነዚህ ተማሪዎች አመቱን በሙሉ እንዲዘልቁ ትልቁን ሚና የሚጫወትልን ወተመህ ነው። ወተመህ ማለት የወላጅ መምህር ተማሪ ህብረት ማለት ነው። ይሄ ወተመህ የምንለው ሁለት ዓላማ ነው ይዞ የተንቀሳቀሰውና ሁለት ዓላማ ነው መሰረታዊ የሚያደርገው። አንደኛው የመማር ማስተማሩን እንቅስቃሴ እየገመገመ፣ የመማር ማስተማሩን እንቅስቃሴ እያየና እየፈተሸ ሂደቱን መከታተል መምራት ነው። ሁለተኛው ደግሞ የግብዓት ችግሮችን መፍታት ነው። በተለይ ደግሞ በእያንዳንዱ የልማት ቡድን በእያንዳንዱ የክፍል አደረጃጀት ተማሪዎቹ የሚያነሷቸውን የግብዓት ችግሮችን የሚፈታ አደረጃጀት ነው። ስለዚህ እነዚህን ሁለት መሰረታዊ ነገሮች ስናነሳ ትልቁና ተማሪዎች እንዳያሳልሱ፣ ተማሪዎች እንዳያቋርጡና ትምህርታቸውን በተገቢ መንገድ እንዲከታተሉ ወተመ ትልቅ እገዛ ያደርጋል። የሰፈር ወላጅ አደረጃጀት ትልቅ እገዛ ያደርጋል። የተማሪዎች 1 ለ5 አደረጃጀት ትልቅ እገዛ ያደርጋል። የተማሪዎች የልማት ቡድን ትልቅ እገዛ ያደርጋልና እነዚህ ሁሉ አደረጃጀቶች የተማሪዎችን የመማር ማስተማር እንቅስቃሴ ስኬታማ ያደርጋሉ። ዛሬም ያያችኋቸው 2230 የአንደኛ ክፍል ተማሪዎች ብቻ ሳይሆን ቅድም እንዳልኋችሁ ከአንደኛ እስከ ስምንተኛ ክፍል እስካሁን ድረስ በዚህ አደረጃጀት በመስራት አንድም ተማሪ ሳያቋርጥ፣ አንድም ተማሪ ከትምህርት ቤት ሳይቀር ሁሉንም እያዘለቅንበት ሁኔታ ነው ያለ።
የአንደኛ ክፍል ተማሪዎችን በአጭር ጊዜ ውስጥ በማብቃት ረገድ የደብረ ማርቆስ ከተማ አስተዳደር ልምድ ያለውና ሞዴል በመሆኑ ይህን ተሞክሮ ለሌሎች ለማስፋትና ጠንካራ የሆነ የልማት ሰራዊት በመፍጠር የትምህርት ጥራትን ለማረጋገጥና ጎን ለጎንም በርካታ ተግባራትን እውን ለማድረግ አመራሩ ከአካባቢው ሕብረተሰብ ጋር ቁርኝት ፈጥሮ መስራት እንዳለበት የደብረ ማርቆስ ከተማ አስተዳደር ከንቲባ አቶ አማረ ተናግረዋል።
የተማሪ አንደኛ ትምህርት ቤት ተማሪዎችን ማብቃት ላይ በርካታ ልምድ ያለው ከተማ ነው። በአማራ ክልል ብቻ ሳይሆን በኢትዮጵያ ደረጃ ያሉ የትምህርት ተቋማትም የደብረ ማርቆስ ትምህርት አፈጻጸም በተለይ የአንደኛ ክፍልን ማንበብና መጻፍ ማስቻል በተመለከተ በርካታ ልምድ የተወሰደበት ተቋም ነው። ይሄ እንደተጠበቀ ሆኖ ይሄንን ልምዱ እንደተጠበቀ ሆኖ አሁንም ደግሞ የተደራጀ የልማት ሰራዊት በመገንባት በትምህርት ተቋማት በኩል ሌሎችን በትምህርት በኩል የሚታዩትን መሰረታዊ ችግሮችን ለመቅረፍ በየዓመቱ የንቅናቄ መድረክ ያዘጋጃል። የዛሬውም የንቅናቄ መድረክ ዋና ዓላማ በትምህርት ተቋማት ውስጥ የተከናወኑ አበይትና ቁልፍ ተግባራትን ተመልክተን የሚሻሻሉትን ለማሻሻል፣ ቀጣይ ደግሞ ሊጎለብቱ የሚገባቸውና ተቀምረው መስፋት የሚገባቸውን እንዲቀመሩ ለማድረግ የክልል ከፍተኛ የትምህርት ባለሙያዎቹ፣ የዩኒቨርሲቲ ከፍተኛ ባለስልጣናትና አመራሮቹ፣ የቀበሌና የከተማ አስተዳደር እንዲሁም የዞን ባለሙያዎችና አመራሮች በተገኙበት ይህንን አይተን በመጨረሻ ላይ ያየናቸውን ነገሮችን በአግባቡ ካየም በኋላ እነኚህን ነገሮች እንዴት አድርገን እናስቀጥላቸው፣ የተደራጀ የትምህርት ሰራዊት በመፍጠር የትምህርት ተቋማትን የሚታዩትን የትምህርት ጥራትን ችግር እንዴት እንቅረፍ፣ በህብረተሰቡ ዘንዳስ ለትምህርት ጥራት መጠበቅ የሚያስፈልጉ ዋና ዋና ተግባራትን እንዴት ልናሟላቸው እንችላለን በማለትና specially ደግሞ በተለየ መንገድ በዚህ ዓመት የምናየው በትምህርት ተቋማት ውስጥ ሰላማዊ የሆነ የመማር ማስተማር ስርዓት እንዲሰፍን ትምህርት ተቋማት የዲሞክራሲ ስርዓት ግንባታ ዋነኛ መሰረት እንዲሆኑ ለማድረግ ምን ይጠበቃል የሚለውን ነገር አንስተን የምንወያይበት ይሆናል። አእምሯችን አሰርተን ለአገር የሚጠቅም ዜጋ የምናፈራበት ሁለገብ የህብረተሰብ ክፍል የምንፈጥርበት ነው ትምህርት ተቋማት ማለት። ከዚህ አኳያ ከእያንዳንዱ አመራር ምን ይጠበቃል፣ ከእያንዳንዱ የትምህርት ተቋማት ምን ይጠበቃል የሚለው የምናይበት ብቻ ሳይሆን አሁን ዓለም እያነጋገረ ያለው አገራችንም እየተከተለች ያለው የአረንጓዴ ልማት ስትራቴጂን ተግባራዊ ለማድረግ ይሄን የሚያስብ ፍጡር መፍጠር ያስፈልጋል።
የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ተመስገን በላቸው በበኩላቸው በዞኑ የትምህርት ጥራትን ለማረጋገጥ ዘርፈ ብዙ ተግባራት እየተከናወኑ መሆኑንና በተለይም የአንደኛ ክፍል ተማሪዎችን በአጭር ጊዜ ውስጥ ማንበብ፣ መጻፍና ማስላት ማድረግ መቻሉንና በዚህም የአጋር አካላት ድርሻ የጎላ መሆኑን ጠቁመዋል።
አዎ፣ በዚህ በ2009 የትምህርት ዘመን በዋና ዋና የርብርብ ማዕከላት ብለን የለየናቸው ጉዳዮች አሉ። አመቱን ስንጀምር የመጀመሪያው ጉዳይ የትምህርት ሰራዊት መገንባት ነው። ሁለተኛው የትምህርት ጥራትና ተገቢነትን ማረጋገጥ። ከዚህ ጋር በተያያዘ በተለይ የአንደኛ ክፍል ተማሪዎችን እስከ ታህሳስ 30 ድረስ ማንበብ፣ መጻፍና ማስላት እንዲችሉ የማድረግ ስራ ነው። ከሁለተኛ ክፍል በላይ ያሉ ተማሪዎችን በተመለከተ 50% እና ከዚያ በላይ በሁሉም የትምህርት አይነት እንዲያመጡ ማድረግ አንዱ ከጥራት አኳያ መስራት አለብን ብለን እየተንቀሳቀስን ያለንበት አካባቢ ነው። ከስምንተኛ ክፍል፣ 10ኛ ክፍል እና 12ኛ ክፍል በተለይ እነዚህ ክልላዊ ሀገር አቀፋዊ ፈተናዎች ላይ ልዩ ትኩረት ሰጠን መስራት አለብን ብለን እንቅስቃሴ ማድረግ ጀምረን አሁን በጥሩ ደረጃ ላይ ነው ያለነው ማለት ይቻላል። አንዱ በዚህ አመት የምንሰራው ብለን ከትምህርት ስራ ጋር የለየናቸው ዋና ዋና ጉዳዮች እነዚህ ናቸው። ሌላው የትምህርት ተሳትፎ ተደራሽነት፣ ሰላማዊ የመማር ማስተማር ሂደት ከዚህ ከመልካም አስተዳደር ስራዎች ጋር በተያያዘ እና የትምህርት ግብዓትን በስታንዳርዱ መሰረት የማሟላት ስራ በዚህ አመት ልዩ ትኩረት ሰጠን የምንሰራባቸው ስራዎች ናቸው ብለን የለየናቸው ናቸው። በዚህ አመት ያው ከአንደኛ ክፍል ጋር በተያያዘ በአጠቃላይ በትምህርት ስራችን ውስጥ ያለውን ችግር ለመፍታት በቅድመ ዝግጅት ስራ የሰራናቸው ዋና ዋና ስራዎች አሉ። በተለይ የቅድመ ዝግጅት ፈጻሚን የማዘጋጀት ስራ፣ አደረጃጀቶችን የማጠናከር እና ግብአት የማሟላት፣ መሰረተ ልማቶችን የማሟላት ስራ ለመስራት ጥረት አድርገናል። አንደኛ ክፍል ላይም እንደዚሁ በተለየ ሁኔታ ተማሪዎችን ከታህሳስ 30 በፊት እንዲያነቡ፣ እንዲጽፉና እንዲያሰሉ ለማድረግ ትኩረት ሰጠን ስንሰራ ነበር ማለት ይቻላል። አንደኛ ክፍል ላይ ያሉ ተማሪዎችን በተለይ አዘወትረው ትምህርት ቤት እንዲገኙ የማድረግ ስራ ሰርተናል። ያው አዘወትረው ትምህርት ቤት በተገኙ ቁጥር የማወቅ፣ የማንበብ፣ የመጻፍ እና የማስላት እድላቸው ሰፊ ስለሚሆን ተማሪው አንድም ተማሪ ቢሆን እንዳያቋርጥ ጥንቃቄ አድርገን ለመስራት ጥረት አድርገናል። በዚህም ምክንያት ወደ 520 የሚሆኑ አሁን የአንደኛ ደረጃ ትምህርት ቤቶች የአንደኛ ክፍል ተማሪዎችን የማቋረጥ ምጣኔ ዜሮ የማድረግ ስራ ተሰርቷል። ይሄ በጣም ጥሩ ነው ብለን ነው ያሰብነው። በሁለተኛ ደረጃ ፍላጎት፣ ተነሳሽነትና ብቃት ያላቸው የአንደኛ ክፍል መምህራንን የፍላጎት ያላቸው መምህራን ወደ አንደኛ ክፍል እንዲመጡና እንዲያስተምሩ የማድረግ ስራ ሰርተናል። የአንደኛ ክፍል ፎረም አቋቁመን ጥሩ ብቃት ያላቸው መምህራን እና የተሻሉ ናቸው ብለን የምናስባቸው መምህራን ሌሎች መምህራን ልምድ የሚያካፍሉበትን ስርዓት ዘርግተን ስንሰራ ነበር ማለት ይቻላል። እንደዚሁም አንደኛ ክፍል ተማሪዎችን የብቃት ሁኔታ በተከታታይ ጠንካራ የሆነ ክትትልና ድጋፍ ግምገማ በማድረግ ችግሮችን እየሞላን የሄድንበትም ሁኔታ ነበር። ጥር ማን ነው ጥቅምት፣ ህዳርና ታህሳስ ላይ ጠንካራ የሆነ ግምገማ ሁኔታ ነበረን። እነዚህ ሁኔታዎች ሁሉ በመስራት የአንደኛ ክፍል ተማሪዎችን የብቃት ሁኔታ ማለት የማስቻል ስራ በተሻለ ሁኔታ ሰርተናል ማለት ይቻላል። አሁን በአጠቃላይ ወደ 78 ሺህ የአንደኛ ክፍል ተማሪዎች ነው በዚህ ዓመት የተመዘገቡት። ከእነዚህ ውስጥ 68 ሺህ እና ከዚያ በላይ የሚሆነው የአንደኛ ክፍል ተማሪ ሙሉ በሙሉ በታህሳስ 30 ማንበብ፣ መጻፍና ማስላት እንዲችሉ አድርገናል። ማለትም ወደ 86.6% የሚሆነው የአንደኛ ክፍል ተማሪ ታህሳስ 30 ላይ ያው ማንበብ፣ መጻፍና ማስላት እንዲችል የማድረግ ስራን የሰራ ነው።
የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሴ ምትኩ በበኩላቸው የአንደኛ ክፍል ተማሪዎችን 3 ወር ባልሞላ ጊዜ ውስጥ ማንበብና መጻፍ እንዲሁም ማስላት ማስቻል ያለው ተግዳሮት ከባድ እንደሆነና ይህን ተግዳሮትም የደብረ ማርቆስ ከተማ አስተዳደር መስበር መቻሉን ጠቁመው፣ ይህም በትምህርት ጥራት ላይ ያለው ሚና የጎላ በመሆኑ ቀጣይም በቁሳቁስ ማሟላቱና በተለይም የልዩ ፍላጎት ተማሪዎችን በማጠናከሩ ረገድ ድጋፋቸውን እንደሚለግሱ አብራርተውልናል።
በሁሉም ትምህርት ቤቶች ላይ እየተሰራ ያለው ነገር በጣም የሚያስደንቅ ነው፣ የሚያስገርም ነው። ለእኔ በተለይ አንደኛ ደረጃ አስተማሪም ሆኜ ስለማውቅ በተለይ አንደኛ ክፍል ላይ የሚሰራው ነገር በጣም ይደንቀኛል። በጣም ትልቅ ነገር፣ የማይቻል በ3 ወር ይሄን ሁሉ ነገር ማስቻል ለእኔ pedagogically ም አይቻልም ብዬ ነው ውስጥ የሚያምነው። ይሄንን አስችሎ መገኘት ትልቅ ትልቅ commitment ነው። ስለዚህ የትምህርት ጥራትን ለማረጋገጥ የጀመርነው ጉዞ መሰረታዊ የሆነው ያው foundation የምንለው ቦታ ላይ ጥሩ መስመር ይዟል ብዬ አስባለሁ። ስለዚህ መምህራን የምትሰሩት ስራ ይቺን ሀገር ከድህነት ለማውጣት የተያዘውን ጅምር፣ የተያዘውን መንገድ የሚያሳካውን ትልቁን ቁልፉን አጀንዳ ነው ይዛችሁ እየሰራችሁ ያላችሁና መቼውንም ምስጋና ይገባችኋል። ማህበረሰብ አገልግሎት ላይ ትምህርት ቤቶችን መደገፍ የመጀመሪያው ነው። ሌሎችን ትምህርት ቤቶችም እንደግፋለን አቅም በፈቀደ መጠን። አሁን እዚህ ዛሬ ያየኋቸው ነገሮች ብዙዎቹን እኛም መደገፍ የምንችላቸው ናቸው። Computer center አይቻለሁ። አንድ አምስት ስድስት ኮምፒውተሮች ነው ያየሁ። እሱም በተሻለ መንገድ የኢንተርኔት infrastructure ኡንም ዘርግተን ኮምፒውተሮችንም መድበን ማደራጀት እንችላለን ብዬ አስባለሁ።